በስጋ ቆራጭነት ተቀጥሮ ከሚሰራበት ባርና ሬስቶራንት ውስጥ የስርቆት ወንጀል ፈጽሞ የተሰወረ ግለሰብ በቁጥጥር ስር ውሎ በእስራት ተቀጣ። ሳጅን ጤናው ፈጠነ ዝርዝር አለው።
ስንታየው ተስፋዬ የተባለው ተከሳሽ የወንጀል ድርጊቱን የፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 6 አዲሱ ሚካኤል ተብሎ በሚጠራው አካባቢ በሚገኘው ዮርዳኖስ ባርና ሬስቶራንት ውስጥ ነው። በክፍለ ከተማው ፖሊስ መምሪያ የአውቶቡስ ተራ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ታደሰ ፈቃዱ እንደገለጹት፣ በሬስቶራንቱ ውስጥ በስጋ ቆራጭነት ተቀጥሮ እየሰራ የነበረው ተከሳሹ ጨለማን ተገን በማድረግ በሌሊቱ ክፍለ ጊዜ የስርቆት ወንጀል ፈጽሞ ቢሰወርም በፖሊስ ክትትል በቁጥጥር ስር ውሎ ክስ ከተመሰረተበት በኋላ የቅጣት ውሳኔ ተላልፎበታል።
ይሄ ተጠርጣሪ አንደኛ የስጋ መፍጫ ማሽን፣ ሁለተኛ 43 ኢንች ቴሌቪዥን፣ ሶስተኛ ሳምሰንግ ጋላክሲ touch ሞባይል እንዲሁም የዲኤስቲቪ receiver በአጠቃላይ ዋጋ ግምታቸው ወደ 129 ሺ ብር የሚገመት ንብረቶችን የሰሌዳ ቁጥሩ ባልታወቀ ላዳ ታክሲ በመጫን ቡራዩ አካባቢ ማዘጋጃ ቤት አካባቢ ሌላ መኖሪያ ቤት ተከራይቶ የሚኖርበት አካባቢ እንዳለ መረጃ ደረሰ። ከኦሮሚያ ክልል ፖሊሶች ጋር በመነጋገር እንዲሁም የክትትል ቡድኑ ወደ ኦሮሚያ ክልል በመሄድ ተጠርጣሪን ያዝን። ተጠርጣሪን ይዘን ንብረቶቹን ኤግዚቢቶቹን የመያዝና የማስመለስ ስራ ሰራን። ከዛ በኋላ ምርመራ መዝገባችንን በሰውና በሰነድ እንዲሁም በኤግዚቢት አስደግፈን ከክፍሉ አቃቢ ሕግ ጋር ተነጋግረን ተጠርጣሪ ፈጣን ችሎት እንዲቀርብ አድርገን 5 ዓመት ጽኑ እስራት እንዲፈረድበት ነው ያደረገው።
ለ2 ዓመታት ያህል በሬስቶራንቱ ውስጥ ተቀጥሮ ሲሰራ መቆየቱን የጠቀሱት የግል ተበዳይ አቶ እያዩ ጥጋቡ ወንጀል ይፈጽምብኛል ብሎ አስቦ እንደማያውቁና በቁጥጥር ስር ውሎ በጥፋቱ መቀጣቱ እንዳስደስታቸው ተናግረዋል።
ያው አልጠበቅኩትም ነበረ። ሕግ እንዳለ ለሌላውም ትምህርት ይሆነዋል። እኔ ውሳኔው በጣም ነው ደስ ያለኝ።
የሰራተኛ ቅጥር በሚፈጸምበት ወቅት ተገቢው ትኩረትና ጥንቃቄ ሊደረግ ይገባል ያሉት መርማሪው፣ ማንም ሰው ወንጀል ፈጽሞ ከሕግ ማምለጥ የማይችል በመሆኑ ሕብረተሰቡ ተገቢውን ጥቆማና መረጃ በመስጠት ለጸጥታ ኃይሉ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል።
ለሰራተኝነት ሲቀጠሩ ሰዎች ትክክለኛ አድራሻ መኖራቸውን፣ የሚያስይዟቸው ሰነዶች ትክክለኛ forged ሳይሆኑ ህጋዊ መሆናቸውን ማረጋገጥ፣ መታወቂያ መያዝ፣ አድራሻቸውን ማወቅ ተገቢ ነው። ሁለተኛ ደግሞ ፖሊስ ምንም አይነት ወንጀል ተፈጽሞ ለማጣራት በሚሄድበት ሰዓት ላይ ማስረጃ በመሆን እንዲሁም የተጠርጣሪ ያለበትን ቦታ ጥቆማ በመስጠት ከህግ ጋር ተባባሪ እንዲሆኑ ነው ማስተላለፍ።